መጀመሪያ ከማግባቴ በፊት ያገኘኋት በጓደኛዬ ነበረ። ከዛ እሷ ጋር አወራ፣ ጓደኛዬን እችልኝ ላገባት ነው ብዬ አማከርኩኝ ማለት ነው። ጓደኛ ማለት ለእኔ ልክ እንዳንገፋ ወንድሜ የምተካው ነው። ከጓደኝነት አልፎ ማለት ነው። በጣም እወደዋለሁኝ፣ አከብረዋለሁኝ። ከምንም በላይ የማከብረው ሰው ነው። ሁሉ ነገሬን አሳልፌ የምሰጠውም ሆነ በቃ የውስጤንም ሆነ ምንም ችግሬን የማዋየው ለሱ ነው ማለት ነው። እችን ልጅ ላገባ ነው ብዬ ታማክረው በጣም ደነገጠና እኔ አጅማን ነው ካባይ ነው የምሰራው፣ ከታክሲ ነው የሚሰራው። ከጃርጃ አጅማን መጣን ዘንዲያ ማለት ነው። ከዛ መጣና ልታገባት አዎ ልታገባት አዎን አለኝና በቃ ምንም አላለኝም። ተመልሶ ሄደ። ይህም ብቻ የጠየቀኝ ማለት ነው። ከዛ በፊት ምንም የገባኝ ነገር እኔ የለም አላውቅም። እች ልጅ 15 ቀን አልቆየንም። ኒካ አደረግን ኢትዮጵያ አገር ቤት። እሱ ልጁ ጋር እጃዛ ቤታቸው አንድ ነበር። ቤቱን የያዙት በጋራ ነበረ። እሱ ጋር እነሷና እሱ ማለት ነው። ኒካ አደረግን። ሀርኩኝ ተገናኝተን በጣም ልብ የሚሰብር ነገር አለች። በሰዓቱ የሰው ልጅ ትዳር ውስጥ ገብቶ ደስተኛ ይሆናል ወይ ብቻ የሆነ ጥሩ ህይወት ሊኖር ይችላል ማለት ነው። ግን እሷን ባገኘሁባት ቀን ማታ ለእኔ ምን አለችኝ? ዛሬ ጉድ ላይ ነው አለች። ምንድን ነው? ወንድምህ እኮ በሰዓቱ በዛን ሰዓት እኔ ያመኝ ነበር፣ ሐኪም ቤት እመላለሳለሁ ለ2 ዓመት ያመኝ ነበር እና ወንድምህ እኮ የታመመው ወንድነቱን ነው ብሎኛል። እኔ እንደዛ ስትለኝ ማለት ነው ወላሂ ነው የምልሽ፣ ወደ ውስጤን አለቀስኩትኝ። ወደ ዳር አይደለም የሰው ልጅ ወደ ውስጡ ደምን አለቀስኩትኝ። ዝም አልኩኝ። ከዛ ነገ ጠዋት ላይ እሷ እና እሱ ከዛን ቀን ጀምሮ መጣላት ጀመሩ። ጠዋት ወደ ስራ ሲሸኘኝ ምንድን ነው የመታሃት አለኝ ልጁ ማለት ነው። አንተ ያማህ እንዲ ምንድን ነው መታት መቶኛል በላኝ ነው።
ወንድምህ ሳይሆን ጓደኛ ነው። እንደ ወንድም የምታየው
ጓደኛዬ እኔ እንደማየው እንደ ወንድሜ ነው። ምንድን ነው የመታሃት አለኝ ጠዋት ላይ ወደ ስራ ሲሸኘኝ ማለት ነው። ኧረ እኔ ችሊ በምንድን ነው መታት አንተ ያማህ እንዲ ቤት ነው መቶኛል ብላኝ ነው አለኝ። መቼ እንደተገናኙ መቼ እንደዋሩ አላውቅም። ከዛ ወደ ስራ ከመለስኩኝ ከዛ ተመልሼ ኒካዬን እንድታወርድልኝ እፈልጋለሁኝ ስትለኝ ችግሬን ጠየኳት እኔ ማለት ነው። እንዴት ሰውነት ያጠፋሁት ነገር ምንድን ነው? የበደልኩት ነገር ምንድን ነው? ወይም ያጎደልኩብሽ ነገር ምንድን ነው? ገና ወር አልሆነንም ተጋባ። ኒካሽን የማወርድበት ምክንያቱ ምንድን ነው ንገሪኝ ብዬ ስላት፣ አንተም ወላሂ በጌታ ስም እምላለሁ አንተ ምንም የበደልከኝ ነገር የለም። እናንተ ጀማዓ ውስጥ መግባት ስለማልፈልግ ከእናንተ ጀማዓ ልወጣ ስለፈለግኩ ነው። ከዛ ስትለኝ ስልኩን ዘጋሁና ወጣሁባት። ቃል ሊሆን ይችላል ብቻ የሆነ ነገር ሊሆን ይችላል ብዬ ዘጋሁና ወጣሁና ማታ ደግሞ ከስራ ገብቼ ስደውል ያው ኒካ አውርድልኝ ነው የምትለው። ነገም ስንገናኝ ኒካ አውርድልኝ ነው የምትለው። ችል በጣም ግራ ገባኝና ነገሮቹን መፈተሽ ጀመርኩኝ በራሴ ማለት ነው። በራሴ ስፈትሽ በቃ ዝም ብዬ አውቄ ወይም እንዲያላወቅኩ የሆንኩ ነገሮቹን ስፈትሽ ዲፍን 2 ወር ሞላ ማለት ነው። 2 ወር ሲሞላን ጥያቄ ጠየኳት እኔ ኒካያን አዋርድልሻለሁኝ ግን የምታዋርድልሽ ችግሩን ስነግሪ ነው አልኳት። ጓደኛዬ የኔ ጓደኛ ወንድም የምልሽ ጓደኛዬ ማለት ነው። ለእሱ መኪና ገዝታለታለች። 13,000 ድርሃም ሰጥተዋለች። ቤት ይዛለታለች። ያንን ኒካ ጋር አግብቻት ሊሆን ይችላል፣ ተኒካ ወዲያ ሊሆን ይችላል። እሱ አላህና እነሱ እወቁ አላቅም ማለት ነው። ከዛ እንደዚህ ስላደረገ በዚህ ተጣልተን ክዶኝ ነው ስትለኝ ደወልኩና ለጓደኛ ጠየቅኩትኝ። ከዛ ስጠይቀው ይሄ ነገር እንደዚህ እንደዚህ ነው እንዲህ ነው ችግሩ ብዬ ጠይቀው ሰይድ አለኝ። ይሄ መኪና የገዛ ነው እሷ ገዝቼ ልካዴን አለችኝ። ይሄ መኪና ብር ሰጠችኝ፣ መኪና ግዛና ስራበት አለችኝ። በኋላ ትመልስልኛለህ ብላ አለችኝ። ከዛም 13,000 ድርሃም ሰጥታኛለች ብሎ ሲለኝ አንቺ እንደዚህ አድርገሽ ለምን ነው ይሄ ነገር ብዬ አንድ ናቸው በማለት በዛው ነገሮች በጣም የባስ ውዝግብግባቸውን ፈጠሩ ማለት ነው። ሲፈጥሩ ወንድሟ ጋር ገናኘችኝ። መናገር አልፈለግኩኝም። ወንድሟ ጋር ማውራት ያለብንን አውርተን በማግስቱ ሊከድ ያደረግኩላት ማለት ነው። አንቺና እኔ ከአሁን በላይ ባልና ሚስት ልንሆን አንችልም። እህቴ ነሽ፣ ወንድምሽ ነኝ። ኒካዬን አውርጄልሻለሁ። ከአሁን በላይ በሚያስፈልግሽ ነገር ተጎንሽ እሆናለሁ። የሚያስፈልገኝ ነገር ካለ በምጠይቅሽ ሰዓት ተጎኔ ትሆኛለሽ ብዬ ኒካዬን አውርጄልሻለሁ ብዬ ወረድኩኝ። አውርድ ስለምትል ማለት ነው። ማውረድ እንዳለብኝ ገባኝ። ከዛ አውርጄ ልክ 10 ደቂቃ ሳትቆይ ደወለችልኝ። ደወለችልኝና የአንተን ሽንት ይዣለሁኝ፣ አርግዣለሁ፣ ጠንስሻለሁኝ የውጭ ሂዳ ላይ ትንጣና ላስወርዴውና ትፈታኛለህ ብላ ስትለኝ በጣም ተናደድኩ። ስሜታዊ ሆንኩ በሰዓቱ ማለት ነው። የተናደድኩት ምንድን ነው? ምን አልኳት? አንድ ቃል ለመለስኩላት። አንቺ የሰው ልጅ ዲቃላ ደቅሎ ልቡን ነፍቶ የኔ ልጅ ብሎ ያሳድጋል። አንቺ በሐላል ሰጥቶሽ ልጅሽ ላስወርድ ትችላለሽ እንዴ ብዬ ይሄንን መልስ መለስኩላት ማለት ነው። ከዛ ወዲህ በቃ ነገሮቹ እንዲያላደሉ ሆኑ። ብዙ ነገር ተፈጠረ። ብዙ ውዝግብግባቸውን ነገሮች በጣም ተበላሹ፣ ከምንም በላይ ማለት ነው። በዛ መሀል ላይ ረጃቱ በለኝ አለች። እኔ ረጃቱ ልልሽ አልችልም። ከወለድሽ ግን ልጅን በሚያስፈልግበት ሰዓት የኔ ልጅ የራሴ ልጅ ነው፣ ልጅ ወዳለሁኝ ተጎንሽ ነው ያልኩኝ። ከዛን ቀን ጀምሮ የኒካ ወረቀት አሰራልኝ በማለት ቤተሰቦች ደወለች። ልጃችሁ አስረግዞ ካደኝ አለች። እዛ ያሉ ቤተሰቦች ጋር ስትናገር ቤተሰቦችን እዛ ያሉትን በጥቅሉ መቅረብ አትፈልግም፣ ትሳደባለች። ሀታ ብታገኛቸው ድረስ ወላሂ ነው የምልሽ እዛ ያሉት የአክስቶቹ ልጅ ምናምን መማታት ትፈልጋለች። ምንድን ነው እውነቱን መከተል አትፈልግም። እሷ የሚሆንበት ነው የምትፈልገው ይሄ ነገር ማለት ነው። ስለዚህ ቤተሰቦቼ ጋር ደውላ ልጃቸው እንዲያስረግዞ ካደኝ ብላ ቤተሰቦችን ያለውን ነገር ነገርኩኝ። ብዙ ብርጭቆ ወጣ። ወላሂ ነው የምልሽ እስከ ዛሬ ድረስ እህቷ አለች። እቺ አስገቢያት የምትልሽ ምናልባት እህቷ ልትሆን ትችላለች። ብዙ ጓደኞቿ ሊሆኑ ይችላሉ። ወላሂ ነው የምልሽ እህቶቿ የእሷ ቤተሰቦች ከኔ ጎን ናቸው። እስካሁን ድረስ እዚህ ደረጃ ልንደርስ የቻለው የእሷ ቤተሰቦች የሚመክሩኝ ምክር በምሰማ ሰዓት ብቻ ነው። ምክንያቱም ወንድሞቿ ጋር አገናኛለሁ፣ ኢትዮጵያ ወንድሞቿ ጋር ማለት ነው። የአክስቶቿ ልጆች ጋር አሉ፣ እዚህ እህቶቿ ጋር አገናኛለሁ። እነሱ የሚሉኝን ሳደርግ ነው እስካሁን ድረስ የደረስ ነው ማለት ነው። ይሄን አታውራት፣ ዝም በላት፣ አትሄድ፣ ጠባዋን ስለሚያውቁ ይሄንን አድርግ፣ ይሄን እንደዚህ በል እያሉ እነሱ ናቸው። እድሜና ጤና ይስጣቸው። ሌላ ምንም አልፈልግም አሉ እነሱ። እነሱ ደግሞ እህቶቿ መርዳት ባለባቸው ነገር ጊዜ እጥግ ድረስ ረድተውኛል፣ ከምንም በላይ ማለት ነው። ይህን አልክድም። ሌላ ግን የሰው ብር ይዞ የማንም ብር ይዞ ለምትለው በጌታ ያስምላለሁ የማንም ብርም አላስኩም። እህቶቿ የሰጡኝ ብር አለ። ያንም ደግሞ በማጣት በችግር ላይ ስለሆንኩኝ መናገር ባለብኝ ነገር ለእነሱ ተረድተው ተቀምጠዋል። አለ ይሄ ነው። ከዚህ በላይ ባልሄድ ደስ ይለኛል። እኔ አሁን የምፈልገው የልጅን ሰላም፣ ልጄ ደህና እንዲሆን ነው። ስለዚህ ልጄ ታከምታለች። ሌላ ነገር ምንም የማልፈልግ ከሆነ ምንም አልፈልግም። እኔ ከቤተሰቦች ጋር ሊሆን ይችላል፣ የትም ወስጄ ላሳክመው፣ አገርም ልውሰደው፣ የትም ላሳክመው፣ በእናንተ ፊት ልጅን ትስጠኝና እሷ ሰላም መሆን ትፈልጋለች። ሰላም መሆን ትችላለች። የፈለገችውን ሀታ ስራ መስራት ትችላለች። ትዳር መያዝ ተፈለገ ትዳር መያዝ ትችላለች። የራሷን ህይወት መኖር ባለች በመኖር ትችላለች። እኔ አሁን የምፈልገው ምንድን ነው? የልጅን ሰላምና ልጅን ትስጠኝ። የትም ወስጄ የትም ሁኜ ላሳክም፣ ልጇ ልጇ ነው። በምንም መከለከላት ነገር የለም። ቤተሰብ ልውሰድና እሷ ደስ አለባት ቦታ ልጁ መቀመጥ ይችላል። እሷ ቤተሰቡ ጋር ተቀመጠ፣ እኔም ቤተሰቡ ጋር ተቀመጠ። እኔ የምፈልገው የት የሚቀመጥ የት የሚኖር የልጅን ሰላም ብቻ ነው። ሌላ ምንም የምፈልገው ነገር የለም። ስለዚህ እኔ አሁን ከእሷ ምንም ቤስታ ቤስት የምፈልገው ነገር የለም። ታሟል ካለች ልጁን ትስጠኝና checkup አስደርጌ ምን አይነት በሽታ እንዳለበት ምን እንደሆነ ችግሩን አውቄ የትም ላሳክም የትላክስ ላሳክም ልጄን ቤተሰብ መስጊድ ባለብኝም ልስዴ። ይሄ ነው የኔ ፍላጎት። ከዚያ ቀር ሌላ ነገር ናዝ ፈርምልኝ እሷ በምትለው መንገድ ልሄድ አልችልም። ልጄ ልጄ እስከሆነ ድረስ የሚመለከተው ነው። ይሄ ልጅ እኮ ቢታመም የምጎዳው እኔ ነኝ። ይሄ ልጅ እኮ ነገ እኮ ቢሞት እኮ ልብ የሚሰበረው እኔ ነኝ። ማንም አይሰበርልኝ፣ ማንም ሰው ቢመጣ ማለት ነው። ስለዚህ ልጅም ምን ያክል መስዋዕት እንደከፈልኩኝ አሁን ያለው ምን ያክል ቦታ እንዲያለሁኝ እኔና አላህ እናውቃለን። ለሰው ብታወሪው ሰው ስሜታዊ የሆነ ወይ ጊዜውን ያየውን የሰማውን ሊፈርድ ይችላል እንጂ እሱ አይደለም ዋናው ነገር። በአንድ ሰው በቦታው ስትሆኒ ነው። ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። በቦታው ስትሆኒ ያኔ ነው ስሜቱ የሚገባሽ። ማንም ሰው በቦታው ካልሆነ ማንም ሰው ሊገባው አይችልም። እኔ አሁን ሌላ ምን የምፈልገው ነገር የለኝም። ልጁን ትስጠኝና
ሰኢድ፣ አሁን ልጁን በእናንተ ፊት ትስጠኝ ብለሃል። ልጁን ብትሰጥህ አንተ የሰው ዕዳ አለብህ፣ 5 ሳንቲ እጅህ ላይ የለም። በምንህ ነው የምታሳክሙ? በምንህ ነው checkup ስ የምታደርግለት?
በምንም ላድርገው፣ ተጓደኛም ለመንኩኝ፣ ከምንም ለመንኩኝ፣ ቤተሰቦችም ረዱኝ፣ አገርም ሰደድኩኝ። ማሳከም ባለብኝ ነገር ልጅን ላሳክም፣ የሚመለከተው እኔን ነው። አለቀ። ይሄን የምፈልገው እኔ።
እሺ፣ አሁን የመዲና ተራ ነው። እሺ መዲና፣ አሁን ሰኢድ ካወራው ጥያቄዎች ውስጥ እውነቱን ከተናገርሽ እኔ እስከ መጨረሻው ከጎንሽ እቆማለሁ። እውነቱን ከነገርሽኝ፣ ለምን እኔ ከጎንሽ ከቆምኩ በኋላ በኋላ ላይ የሆነ ውሸት ባገኝ በጣም አዝናለሁ። በጣም በገባሽ። ስለዚህ አንቺ ለባልሽ ጓደኛ መኪና 13,000 ድርሃም ገዝተሻል? አዎ ወይም አይ? አጭር መልስ።
ላ ገዝቼ አይደለም ልንገርሽ አቡ፣ እኛ ሀገር
አይ መጀመሪያ መኪና ገዝተሽ?
አዎ፣ መኪና ገዝቼ ሳይሆን ብር ነው የሰጠሁት፣ ብር ነው የሰጠሁት።
እኮ ያው ብሩ ሰጠሽው መኪና የሚገዛበት ለባልሽ ጓደኛ።
እኔ ለምንድን መሰለሽ ብሩንም የሰጠሁት? እኔም ብቻም ሳልሆን ጓደኛ ያለ አብረን ነው። ግን የእኔ ብር ነው እሱ ጋር የቀረው። አሁንም እሱ ተነስቶልኝ ብሬ እንዲመልስልኝ ብዬ ነበር። ማታም ራሱ ብዬሽ 4000 ብር ቀርቶኛል ብዬሻለሁ።
ቆይ ለባልሽ ጓደኛ 13,000 ሰጠሽው እንደ ብድር ነው?
እንደ ብድር የሰጠሁት እንደ ብድር ነው። ያ ደግሞ አካውንቱ ላይ ተጠራቅሞ ነው። እኛ ሀገር ጦር ነበረ ብሩ።
አንቺ ኢቃማ ሳይኖርሽ የልጅ እናት ሆነሽ ለራስሽ ኢቃማ ብታሰሪ አይሻልሽም? ለባልሽ ጓደኛ 13,000 ድርሃም ከምታበድሪ።
የጦሩ ሰዓት 3 አመቱ እኮ ከ3 አመት እኮ ነው። 3 አመቱ በዛ በጦሩ ጁንታዎቹ እንትን ሲሉ በነበረው ደግሞ ሌላ እንዲያለዋጋ እንጂ በዛ ጊዜ ነው። የዛ ጊዜ እኔ በሱ ብር ልክ ነበረ በጓደኛው ማለት ነው። ብር ስንልክ በዛ ሰዓት ብር መላክ የለም፣ አካውንት ሁሉ ተዘጋ። እኔ የምሰራው 2500 ብር ነበረ። 2500 በ2000 ብር ገብቼ 2500 ሰጠኛ ሴትዮ። የሶስት ዶር ፎቅ ነው የምሰራው። ከዛ ዛሬ ሰታኝ አሁኑ ነው የምታስተላልፍልኝ። መዶ ልጅ እጁ አይጠራም፣ ብር እጅሽ ላይ የምታኖሪው ከ50 ብር በላይ እንዲያታኖሪ ነው የምትለኝ። በልጁ አካውንት እኔ እልካለሁኝ። እዛው ሲጠራቀም ሲጠራቀም 9000 ብር ሆነ። ያ 9000 ብር እንዲሆነ እንደገና መዶ አለኝ። አንድ ቀን ከርኩኝ ኢጃዛም ሚስት ያለኝና ነፍሰ ጡር ነው፣ ሀገር ልከር ነው፣ ኑና ተሰባሰቡና እርዱኝ ምናምን ሲል እዛ ሀርን ጓደኞችም እኔም ኢጃዛም የለኝም ነማ አብረን ከርን አራት ሆነን ነው እሱ ጋር የገባ ነው። ልጁ እንደ ማንኛውም ሚስት አለው። ሚስቱ እርጉዝ ናት። እኔን የሚያወራ እንደ እህትነት ነው፣ እኔም እንደ ወንድም ነው የማወራው። እንደዚህ ወንድም ምንም
እንጂ ከዛ በፊት ሌላ ግንኙነት የላችሁም አንቺና እሱ?
ኧረ ወላሂ ረቢል ከዕባ ይኸው የልጅነት አበባ ይርገፍ።
ባልሽ ስለሚወድሽ ቀንቶ ነዋ።
እንደዛ ልነግርሽ ፈግፍጎት ሊሆን ይችላል። ከዛ እንደዛ ተባለ። ያ ብር 9000 ብር ሆነ እሱ ጋር።
ፈግፍጎት ሊሆን ይችላል ማለት በአራድኛ ቀንቶ ሊሆን ይችላል ማለት ፈግፍጎት።
እና ከዛ 9000 ብር ሲሆን ኢጃዛ ወጣሁኝ። ወጥቼ መዶ አለኝ። ኢጃዛ ወጥቼ መጣሁኝ እኔ ጓደኞቼ ጋር። ሴትዮ ሁሌ ትሳፈራለች፣ ሀዋ ትባላለች ጓደኛ ጋር ኢጃዛ ወጥቼ ተመለስኩኝ። በማግስቱ ቤት አጸዳች፣ ሴትዮን ጠበቅ። ከዛ የ15 ቀን ኢጃዛ ሰጠች። ሴትዮዋ ተሳፈረች። ቤትሽን አጸዳጅና ቤቱን ቆልፈሽ ብላ ለ7 ቀን እዛ ድረሽ እና ይመልሰሽ አታክልቶቹ እንዲያደርቁ እዛ ድረስ ለጓደኛዋ ሰታ አታክልቱን የሚያጠጣ ቁልፍ ሰጥቼ ሄድኩኝ። ሰሄድ ሚስቱ ወዲ ሀገር ልከድ እሱ ተዛም ተዛም ተፍ ተፍ እያለ እርጉዝ ናት። በዛ በጦሩ እርጉዝ ናት። ግን እዛ ሀገር መውለድ አይቻልም ስላሉት የኔ ወካ ወረቀው ምኑ ምንም process ኢትዮጵያ መሰራት ስለማይችል ወዲ ሀገር ሊሰድ ተፍ ተፍ ይላል ሰውየው። ከዛ መዶ አለኝ ብሩን ምናምን ሲለኝ እኔ ብሩ ወንድሜ ይታመም ነበረ። እንደዚህ ግን መታመሙን ማንም አያውቅም፣ መናገርም አይፈልግም እሱ። ከዛ ለወንድሜ ማሳከሚያ ነው እኔ ያጠራቀሙት ያንን ብር ማለት ነው፣ ለራሴ እንኳን አይደለም። ያ ብር ደግሞ በሰዓቱ ለወንድሜ ቢሄድም አይረባም፣ ጦር ነው፣ ምንም እንትን የለውም። ተጠራቀመ እሱ ጋር። እንደ ምክር አማከረኝ። መዶ ይህን ብር ብሰጭኝሳ። በነገራችን ላይ ሚስቱ ሄደች፣ የእሱ ሚስት ሄደች ወዲ ሀገር፣ ቶሎ ብሎ ነው የላካት እዚህ እንዲያትወልድ።
እዚህ የጋብቻ ወረቀት ስለሌላቸው እንዳትንከራተትበት ቶሎ ብሎ ላካት።
ወዲያው የ6 ወር ትሁን ነፍሰ ጡር ሁና ሄደች ወደ ሀገር።
አየሽ፣ እንደዚህ አይነት ጠንቃቃ ወንድ መዶ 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 ስሚኝማ፣ እንደዚህ አይነት ጠንቃቃ ወንድ ሚስቱን ገና መውለጃዋ ሳይቃረብ አፋፍሶ ቶሎ ወደ ሀገር ቤት ይልካል።
ሰደደ። ይሄ ነው ጉድና ማለት
ለምን? እዚህ ስትወልድ እንዳትንከራተትበት፣ እንዳንቺ እንዳትሆንበት፣ እንዳንቺ እንዳትንከራተትበት።
አዎ እንግዲህ ከዛ ላከ ሚስቱን።
ቢልክሽ ኖሮ ሰኢድ ይኸው እዚህ ጋር ከላይሽ ያለው ሰኢድ ያስወለደሽ በጊዜ ሸኝቶሽ ቢሆን ኖሮ አንቺ በሰው ሀገር አትንከራተችም ነበር።
አልንከራተትም ነበር። እንኳን መሸኘት ቀርቶ ስርጉ በቀረልኝ። ልነግርሽ ነው አቡ፣ ስንት ጉድ አለ። ይውጣ ወላሂ ፍርጥርጥ ይበል። ምንም ምንም አልሆንም። ትላንትናም አመድ መስዬ እንትን ላይ ወጥቼ እየቆራረጡ ልከውልኛል። ብዙ ልብ የሚሰብር ነገር ልከውልኛል። የእሱ ይሁን ሌላ አላውቅም።
አንቺ ትኩረት ማድረግ ያለብሽ ልጅሽን ማሳከም ላይ ነው።
ከዛ ያንን ልጁ ሚስቱ ሄደች። ምን አለ መዶ አለኝ ብሩን ታክሲ ሹፌር ነው፣ ታክሲ መስራት አልችልም። እንዴ እናንተ ያለውን እንደዛ ማመጣው መኪና ግል መኪና ብይዝ ደስ ይለኝ ነበረ። ብርሽን አሁን የማይላክ ከሆነ እንደ ብድር ታበድሪኝ ወይ አለኝ። እኔ የየዋህነት ይሁን የማያወቅ ይሁን አስጠንቅቄ